በአንደበታችን የምንጠግን እንጂ ሰዎችን የምንሰብር የክፋት ምክንያት እንዳንሆን ጸጋህ እንዲጋርደን አቤቱ እንማጸንሃለን። አንደበታችንን ለምስጋና ክፈት። ምሬትን ሁሉ፣ ስድብን ሁሉ፣ ሰውን የሚጎዳ ነገር ሁሉ፣ መርዛማ ስለት ያለበት ነገር ሁሉ ከአንደበታችን እንዳይወጣ አቤቱ በጸጋ እንድትታደገን እንለምንሃለን። ሀገራችንን ኢትዮጵያን በቸርነት እንድታስባት፣ የምሕረት፣ የጉብኝት፣ የጸጋ፣ የበረከት ዘመን እንድታደርግላት፣ ለሕዝቡ ሁሉ፣ ለሕፃናቱ፣ ለወጣቶቹ፣ ለአረጋውያን፣ ለጎልማሶች፣ ለሴቶችና ለወንዶች ሁሉ የሞገስ የክብር ዘመን እንዲሆን እንማጸንሃለን። በአማኑኤል ስምህ፣ በፈሰሰው ደምህ፣ በተመታው ራስህ፣ በተቸነከረው እጅና እግሮችህ፣ በረገፈው መልክህ በእንተ ማርያምም አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ያለህና የነበርክ ለዘላለምም የምትኖር እግዚአብሔር አብ፣ እግዚአብሔር ወልድ፣ እግዚአብሔር መንፈስ ቅዱስ አንድ አምላክ እናመሰግንሃለን። ፍጥረትህን ሳታስጨንቅ በሰላም ሳታስጠብብም በዕረፍት የምትመራ አንተ ብቻ ስለሆንክ፣ ለሁሉ የምትራራ፣ ክንድህን ለረድኤት እጅህን ለበረከት የምትዘረጋ፣ እንባን እንባዬን የምታብስ፣ የልብን ሐዘን የምታስረሳ እግዚአብሔር ዘላለማዊ ንጉሥ ሆይ እናመሰግንሃለን። ጌታ ሆይ፣ አንተ የምትሰማው ለመርዳት ነው፣ የምታየውም የወደቀን ለማንሳት ነው። ከንቱ መስማትና ከንቱ ማየት የለብህም። ለሁሉ እጆች የተዘረጉ፣ እጅህ አንዱን ሲያረካ አንዱን የማያስጠማ ነውና ፍጹምነትህን እናመሰግናለን። የወደዳቸውን እስከ መጨረሻው ወደዳቸው ተብሎ የተጻፈልህ የዘላለም ወዳጃችን ፍቅርህ የማያጠራጥር ነው። እኛ አንተን መውደዳችን ቢያጠራጥረንም አንተ እኛን መውደድ እርግጥ ነውና በእውነት እናመሰግንሃለን። ጌታ እግዚአብሔር ሆይ፣ አንተ ጻድቅና እውነተኛ በሥራም የታመንክ ነህ። በዘመናት ሁሉ ብሩክ እጅህን ዘርግተህ የተራበውን ፍጥረት አጠገብክ፣ ምስኪኖችን በሞገስህ ከለልክ። አንተ ኃያል፣ አንተ ጽኑ፣ አንተ ገናና ነህና በሰማይና በምድር ክብር ምስጋና ላንተ ይሁን። ጌታ ሆይ፣ ረድኤታችን አንተ ነህ፣ መታመኛችንም አንተ ነህ። እስትንፋሳችንን የምትመልስ፣ ልውጣ ልውጣ የሚለውን ሕይወታችንን ቆይ እርጋ፣ ባለህበት ጽና የምትል አንተ ነህ። ጌታ ሆይ፣ እኛ ስንጨርስ አንተ ትጀምራለህ። እኛ ደከመን ስንል አንተ ትበረታለህ። በእውነት እናመሰግንሃለን። ተወዳጁ አምላካችን እግዚአብሔር ሆይ፣ አንተ ስለ ቸርነትህና ስለ ምሕረትህ ብዛት ባታበረታን፣ ባታጽናናን፣ በኃይልህ በሥልጣንህ ባታቆመን ምን እንሆን ነበር? እያንዳንዱ ቀንና እያንዳንዱ ሰዓት የሚያስፈራን ልጆችህን አንተ በጸጋ በኃይልህ በክብር ስለሸለምከን እናመሰግንሃለን። ጌታ ሆይ፣ ከእኛ ጨርሰን ከአንተ እንጠብቃለን። ከምድር ጨርሰን አንተን ብቻ ተስፋ እናደርጋለን። በእውነት አንተ ለሚያምን ሁሉ ታማኝ፣ ለሚጠሩ ሁሉ አዳኝ ነህና ቅዱስ ስምህን እናከብራለን። ሁሉንም የምትይዝ፣ ሁሉንም የምትገዛ የጌታችን የመድኃኒታችን የኢየሱስ ክርስቶስ አባት እግዚአብሔር፣ የእኛም የጸጋ አባታችን የሆንክ እግዚአብሔር፣ በማመን አባት ብለን የምንጠራ፣ ስምህ የከበረ፣ ስምህ መዳኛችን፣ ስምህ ማምለጫችን የሆነ የሰራዊት ቅዱስ፣ የመላእክት ሁሉ ምስጋና፣ የቅዱሳን ሁሉ ክብር የሆንክ እግዚአብሔር እናመሰግንሃለን። ምሕረት ብዙ የሆነ፣ የሚወጣውን የሚገባውን የሚወለደውን የሚሞተውን ሁሉ የምትሰበስበው፣ የምታመጣው፣ የምትመልሰው፣ የምታስገባው፣ የምታስወጣው፣ የምታስተኛው፣ የምታነቃው አንተ ነህ። ይህ ሁሉ ስታደርግ ደከመኝ ብለህ የፍጡር እርዳታ አልጠየቅም። አንተ ከሃሊ ነህ፣ አንተ ኤልሻዳይ ነህ፣ አንተ ሁሉን ቻይ አምላክ ነህ። ጊዜ፣ ዘመን፣ ሁኔታ አይገድብህምና በእውነት እናመሰግናለን። ጻድቅ አባት ሆይ ስልጣን ያንተ ስለሆነ ሕያው አለን። ስልጣን ያንተ ስለሆነ ሕይወት እየቀጠለ ነው። ስልጣን ያንተ ስለሆነ የሰው ልጆች በክፋታቸውና በአመፃቸው የዓለምን ዕድሜ እንዳያሳጥሩት ዛሬም ታሪክንና ዘመንን እያስቀጠልክ ነውና ተመስገን። በደላችን ኃጢአታችን ካመጣብን የቁጣ ትኩሳት ሁሉ በምሕረት ጥላ ጋርደህ ይህን ዘመን የምናልፍ የምንሻገር አልፈን የምናወራ ሰዎች እንድታደርገን ቅዱስ አባት ሆይ ረግረግ ከሆነ ከዚህ ዘመን አውጥተህ በዓለቱ ላይ እግሮቻችን እንድታቆም የጸናኸው አንተ እንድታጸናን አቤቱ እንጠይቅሃለን። ጌታ ሆይ ስልጣን ወደ ምድር እንዲመለስ ዓለም የክብር ቤት እንድትሆን ነውርና ኃጢአት ዝቅ ዝቅ እንዲል የሰው ልጅ ብርሃንና ጨለማን ክብርና ውርደትን የሚለይበት ጥበብ ከሰማይ እንዲወርድለት አቤቱ እንማጸናለን። ይህን ሁሉ ፍጥረት ዓለም ሰውና እንስሳውን ስፍር ቁጥር የሌላቸውን መላእክትን እንደ አንድ ሰው እንደ አንድ ስብዕና ታስተዳድረዋለህ። በእውነት ለችሎታ መመርመር ለጥበብ መፈተን የለብህምና ጌታ ሆይ ተመስገን። ተወዳጅ አምላካችን ሆይ የመሆንን ሕይወት እንድትሰጠን በእውነት እንድናምን በእውነት እንድናፈቅር በእውነት ተስፋ እንድናደርግ አቅም እንድትሆነን እንጠይቅሃለን። ይህን ዘመን በቸርነት አሳልፍልን ጌታ ሆይ በኃይልም በጥበብም በጉልበትም በብልሃትም የሚታለፍ ዘመን አይደለም። ማለፍ ባንተ መሻገር ባንተ ነው። ኢየሱስ ክርስቶስ በተባለው ስምህ በስምህ ሰረገላ አሻግረን። አቤቱ ሆይ ጻድቅ ወደ ስምህ ሩጦ ተሸሽጎ እንደሚያመልጥ ከፍ ከፍ እንደሚል ተጽፏል። እኛም ወደ ጸናው ስምህ እንገሰግሳለን። በስምህ አድነን። በስምህ የሚመሩን እንድትባርክ፣ ሕዝብህን እንድትባርክ፣ በስምህ የምድር ወገኖችን ሁሉ እንድትባርክ፣ ስልጣን በምድር ላይ እንዲመጣ፣ የቅን መሪዎች በምድር ላይ እንዲመጡ፣ ቀና ሕዝብም በምድር ላይ እንዲመጣ አቤቱ እንጸልያለን። የማናየውን የምታይልን፣ የማንሰማውንም የምትሰማልን፣ ዓይኖች በረድኤት የሚጠብቁን፣ ሽፋሽፍቶች ሳይደክሙ እኛን የሚንከባከቡን ጌታ ይቅር እንደተባለ በስምህ እንደዳነ በእምነት ሊከብር እንደተጠራ ሰው ሆነን ምስጋና እናቀርብልሃለን። በመውጣት በመግባታችን በመተኛት በመንቃታችን ሁሉ ያንተ ጥበቃ ከለላና ቸርነት ምሕረትና ማዳን ከእኛ ጋር ስለሆነ ለባሪያዎች ደግሞ በዚህም ዓለም በወዲያኛውም ዓለም የሁለት ዓለም ባለቤቶች ስላደረግከን በፍጥረታችንም ምድራዊና ሰማያዊ እንሆን ዘንድ ስለፈቀድህ በእውነት የመረጥክልን ሰውነት ክቡር ነውና እናመሰግንሃለን። መንፈሳችንን በጽድቅ እንድትቃኘው ልቦናችንንም በቅንነት በፍቅር እንድትሞላው አንተን በሚያስብ አንተንም በሚያዘክር ሕሊና ውስጥ መኖር እንድታድለን አቤቱ እንማጸናሃለን። ነቢዩ ዳዊት እንደተናገረው አቤቱ ንጹሕ ልብን ፍጠርልን፣ ላለፈው በደላችን ስርየትን፣ ለሚመጣው ማንነታችን አቤቱ ንጹሕ ልብ አድለን። ቃል ከሰማይ እንዲመጣ በልተነው እንድንጠግብ፣ በልተነው እንድንወዛ፣ በልተነው ኃይል እንድናገኝ፣ በልተነው ለስራ እንድንሰማራ ጸጋ ያግዘን። በአማኑኤል ስምህ በፈሰሰው ደምህ በተመታው ራስህ በተቸነከረው እጅና እግሮችህ በረገፈው መልክህ በእንተ ማርያምም አሜን።
እግዚአብሔር የሕይወቴ መታመኛዋ ነው። እግዚአብሔር የሕይወቴ መታመኛዋ